ነፃ የትምህርት እድሉ የሚደርሰን ይመስላል?
በጭራሽ አይመስለኝም። ምክንያቱም በዚህ ዓመት ጥሩ የሰራው አይመስለኝም።
እኔ ግን የሚደርሰን ነው የሚመስለኝ። ምክንያቱም ነገሮችን በመልካም መንገድ ማየት ጥሩ ነው። ሳስበው እንደዛ ነው የሚመስለኝ። ማን ያውቃል፣ ሊደርሰንም ይችላል።
እንደምን ዋላችሁ ተማሪዎች?
ሰላም ነው።
አጋጣሚ እዚህ ያገኘኋችሁ እናንተ ጋር እየመጣሁ ነበረ። በዚህ ዓመት የነፃ ትምህርት እድል ያገኛችሁ ሁለታችሁ ናችሁና እንኳን ደስ አላችሁ። እሺ።
እማ።
ወይ ልጆች የመጣችሁ?
እማ፣ አዲስ ዜና አለሽ።
ምንድን ነው ንገሩኝ እንጂ ልቤን ሰቀላችሁት እኮ።
እማ፣ እታች ሰፈር ያለው የሀብታሞች ትምህርት ቤት ነጻ የትምህርት እድል ደረሰ።
ተመስገን እመቤቴ፣ ለአንቺ ምን ይሳንሻል?
እማ፣ ብዙም አልገረመሽም እኮ። የነገረሽ ሰው አለ እንዴ?
አዎ፣ ርዕሰ መምህሩ ነግሮኛል። ዩኒፎርምም ተዘጋጅቶላችኋል።
ኧረ እማ፣ እያወቅሽ ነው ሙድ የምትይዥው?
ደስታችሁን ላድምቀው ብዬ እንጂ እውነት ለመናገር የሀብታም ትምህርት ቤት መሆኑ ደስ አላለኝም።
እማ፣ ችግር የለውም። ነገሮችን በጥንቃቄ ነው የምናደርገው። በእኛ ተማመኝ።
እሺ በሉ ልጆች የተነሱ፣ የነገው ቀን አዲስ ነው።
እሺ እማ።
እንደምን አደራችሁ ተማሪዎች?
ምነው መምህር አያድሩም ብለህ ነበር? የቀለም አባት ላይ እንደዚህ መመለስ ተገቢ ነው ወንድም? የምር በጣም ነው ያሳቀኝ። ለግቢው አዲስ ነው መሰለኝ።
ማን ልበል?
ካላወቃችሁን እኔ ናሆም፣ እሱ ኢዮብ ወንድማማቾች ነን። አንተስ?
እኔ አቤት እባላለሁ።
ለመምህር ያላችሁን ክብር ወድጄዋለሁ።
አመሰግናለሁ። የሀብታም ተማሪዎች ስትባሉ ግን ባህሪያችሁ እንዲህ ነው?
አዎ፣ በረከት በጣም የሀብታም ልጅ ነው። ሁሉም ተማሪዎች ያከብሩታል። ሴቶች ደግሞ ካልሞትኩልህ ነው የሚሉት። አንድ ነገር ልምከርህ፣ ከበረከት ጋር ባትጋጭ ነው የሚሻልህ።
ተዛለቅናታ። እሺ።
ወይኔ ቤካ አላወቀኝም ማለት ነው።
ሀኒ፣ ይሄ ድሃ ልጅ እንዴት ይናገርሃል? ማንነትህንም ልታሳውቀው ይገባል።
ተረጋጉ፣ በቃ ቀለል እናድርገው። ምንድን ነው?
ስማ፣ ዛሬ አይን ውስጥ የገባ ተማሪ የለም?
የለም። እንዳንተ መሰልኩ? አላማዬን የማስብ ሰው እኮ ነኝ።
እውነት ነው። እኔ የለ ቆይ ጠብቀኝ።
እማ መጣሽ?
ሰላም ናችሁ ልጆች? ትምህርት እንዴት ነበር?
አሪፍ ነው። ስራ እንዴት ነው?
ይህም መስገነው ልጆቼ፣ ጠንክራችሁ ተማሩ፣ ለሀገራችሁም ለእናታችሁም።
ተማሪዎች፣ የዛሬው ትምህርት የምንጀምረው በቋንቋችን ነው።
በየትኛው? በአማርኛ? እንግሊዘኛ እያለ በአማርኛ ቋንቋ ልንማር? እረ የምር ይደብራል።
አዎ፣ በአማርኛ ነው የምንማረው፣ በታላቋ ኢትዮጵያ ቋንቋ።
በራሳችን ቋንቋ ነው የምንማረው ስትለን ዝም አልን። አሁን ደግሞ ስለ ታላቋ ኢትዮጵያ ነው የምንማረው ትለናለህ። ለታላቅነቱ ለታላቅነቱ አሜሪካን፣ እንግሊዝ አይበልጡንም?
አንተ አሁን የጠራቸው ሀገሮች ሀገር ከመሆናቸው በፊት የእኛ ሀገር ኢትዮጵያ ከ3000 ዓመት በፊት መንግስት ያላት ሀገር እኮ ነች።
ለዛ ነው በሀብት ከዓለም አንደኛው ነው።
ያለፉት አባቶቻችን ለዚች ሀገር ምን አስቀመጡ? ታሪክ ብቻ።
ታሪክ ታሪክ ብቻማ አይደለም። የእኛ ጀግኖች አርበኞቻችን ሀገራችንን አጥንታቸውን ከስክሰው ደማቸውን ገብረው ይችን ሀገር አስረክበውናል። ለምሳሌ በትንሹ ልንገራችሁ። የአመጋገብ ስርዓታችንን ማየት በቂ ነው። ጉርሻ እንኳን አስተምረውን እኮ ነው ያለፉት።
ወደፊት አመቱን ሙሉ የምንቀጥል ስለሆነ ተግባብተን በፍቅር detail ጉዳዩን አውቀን መሄዱ መሰረታዊ ስለሆነ ትንሽ ስለ ቋንቋችንም ገለጻ ያስፈልጋችኋል። ቋንቋችን ማለት በራሳችን ያልተጠቀምንበት እኛ ጋር ያለ ድንቅ ወርቅ ነው። በእጃችን ሆኖ እያላየ ነው። እኛ የሰው ልጆች ስንባል ምን ጊዜም ቢሆን በስነ ተፈጥሮ የነበረንንም ሆነ ወደፊት የምናገኘውን ነገር በአጠቃላይ የምናስታውሰው እንዳለ ካጣነው በኋላ ነው። እናትንም ቢሆን ስናጣት ነው ሐዘንም የሚጎዳ ባለችበት ሰዓት ቋንቋችን ነው። በዚህ ላይ ቋንቋችን በነገሩ የእውቀት መለኪያ ሳይሆን የመግባቢያ መሆኑን ጥልቅ ነገር ልትወስዱ ይገባል። በቋንቋችሁ ስትማሩ የእውቀት መለኪያ አድርጋችሁ አስባችሁ ከሆነ ይህን ከውስጣችሁ አውጡ። ቋንቋ አንዱን ከአንዱ ጋር የሚያግባባ በራሱ ያለ ነው እንጂ የእኛነታችን የመማር እውቀታችንን ገላጭም በየትኛውም direction አይደለም። በጥልቀት ቋንቋችንን ተረድተን ሰርተን ጠብ የምናደርገው ነገር ነው። ለዚህ ነው ይሄ ብዙ ተመራማሪ ከሀመሮች እንማር መጥቶ አንድ ቻይና ጠጣ ተብሎ የተሰጠውን አይቶ የተሰጠውን ቡና እኔ ፊዚክስ ተመራምሬ እኔማ በሀገሬ ይህን ተመራምሬ ሲል ዝም ብለህ ጠጣ፣ ያንተ መመራመር ምን ጠቀማት ለሀመር ነው ያለው። ስለዚህ የእኛ በቋንቋ አሜሪካ ላይ መዝለል ቋንቋችንን አውቀን ጠብ ያለ የማህበረሰባችን ችግር ሊፈታ የሚችል እውቀት ነው በመሰረቱ ያስፈልጋል። ገብቷችኋል?
ሰው አለው እንዴ?
የለው።
ሰላም፣ እንዴት ነሽ?
አለው።
ግቢ ውስጥ ከማያቸው ተማሪዎች ጸባይተኛና ዝምተኛ ሚስጥሩ ምንድን ነው?
ምንም ሚስጥር የለውም። ሁሉን ነገር መርሳት፣ ዝም ማለት ያስደስተኛል።
አልገባኝም።
አይገባክም።
አንተ ልጅ ሱቅ እንኳን በትርፍ ሰዓት አትጠብቅም ማለት ነው።
አይመቸኝም፣ ብዙ ስራ አለብኝ። አቺን ስራ ፈት ልጅ አታስጠብቅም?
ስማ፣ አንተን እኮ ነው የማናግርህ። አለባበስን አስተካክለው።
መጀመሪያ ቦታውን ይወቁ። ሲቀጥል ደግሞ ይህ ላብላብ የሚል ገላውን በዚህ አጽዱበት፣ በቀሪው ሎሽን ግዙበት።
ምንድን ነው የምትለው? የኔ አባት እኮ አንተ።
ተው ልጄ፣ የኔንም ያንተንም እንጀራ እንዳትበጥሰው።
ምንድን ነው ችግር አለ?
ችግር የለውም።
ባይኖር ነው የሚሻለው።
ስማ አንተ፣ ያንተ የሆኑ አንድ ባንድ ነገሮችን ስነጥቅህ በረከት አያልቅበት ማን እንደሆነ የዛን ቀን ታውቃለህ።
Silent። በዚህ ሳምንት ፈተና ስላላችሁ ተዘጋጁ።
Teacher።
አቤት።
አንድ ነገር ላስቸግርህ ነበር።
ምን ነበር? የምችለው ነገር ከሆነ።
የአሁኑን ፈተና ውጤት አስተካክለው ሙላል ሳልፈተን።
ማይቻል ነገር እንዴት ነው?
ኧረ teacher በእናትህ የእውነት።
ትምህርት ቤቱ እንኳን አይፈቅድም እንደዚህ። አንቺ ደግሞ ሰው
ምን እያደረጋችሁ ነው? መምህር፣ ይህም ካንተ ነው ያልጠብቅም። መሄድ ትችላለህ አሁን።
ምን እያደረግክ ነው? ያማል።
ጥሩ ውጤት ማምጣት አይደል ፈተናው የምትፈልጊው? እኔ እረዳሻለሁ። እንተዋወቅ፣ እዮብ እባላለሁ።
ከአንቺ ወዲያ።
ለምን አንገታችሁን ትደፋላችሁ? ቀና በሉ። ቆይ በመጀመሪያ ግን የጥንቱን የሀገራችንን ስልጣኔ አሁን ያለው ዓለም መናገር ለምንድነው የሚፈራው? መርምሩ፣ ጠይቁ። እኛ ስለ ራሳችን ጥንታዊ ስልጣኔ ከማወቅ ብለን ተደላድለን ቁጭ ባልንበት ጊዜ ስለ እኛ ጥንታዊ ስልጣኔ የተረዱ በጥልቀት ያጠኑ ታላላቅ ተመራማሪዎችና ጸሐፍቶች በቁጭት ይናገራሉ። እኛ ግን በዘር ተተልትለን እንከፋፈላለን። ዱርሲላ ዱንጃ ሀውስተን የተባለች አሜሪካዊት የታሪክ ተመራማሪና ጸሐፍት ስትሆን Wonderful of Ethiopian Kush Empire በተሰኘው መጽሐፏ ላይ ኢትዮጵያውያን አንገታችሁን ቀና አድርጉ፣ ስለ እናንተ አባቶቻችሁና አያቶቻችሁ በሰሩላችሁ ገድል ኩሩ፣ ታሪካችሁን ኑሩበት ትላለች። እነርሱ ስለኛ እንደዚህ ሲያወሩ፣ እኛ ግን በእነሱ ቴክኖሎጂ ታስረናል።
ምን ነው ልጄ፣ በዚህ ሰዓት ከትምህርት ቤት ነው?
አይደለም፣ አንዲት የሀገር ጀግና ሴት አግኝቼ እየመጣሁ ነው።
ምነው ታዲያ ተከፋሳ?
የእኔ ትውልድ እኮ ገርሞኝ ነው።
አሁን ታየህ፣ በሱስና በሐሺሽ ራሱን የጣለ ትውልድ በሞላበት፣ አንተ ግን እንደ አባትህ ጀግና ነው መሆን ያለብህ። በል ተነስ፣ ወደ ቤት ግባ።
ሰላም።
እሺ የእኛ ነፃ አውጪ አርበኛ፣ የሀገር ፍቅሩን ተያይዘከዋል እባክህ።
አዎ፣ ግን አብዛኛውን ጊዜ ብቻሽን ነው የምትቀመጪው። በሰላም?
ብቸኝነት ይሻለኛል ብዬ ነው።
ለሰው መድኃኒቱ ሰው ነው ሲባል አልሰማሽም?
እሱማ ድሮ ቀረ። አሁን ጠላቱ ነው ሲባል አልሰማህም?
ግን ደህና ነሽ?
ደህና ነኝ። በኋላ እናወራለን።
ጀግና ነው፣ አደነኩት። አንተ ስትፈዝ እህትን አፈፍ እያደረገልህ ነው።
ይህ የደሃ ልጅ ይጠብቀኝ ባልሰራለት።
ነገሮችን በብልሃት ነው ማድረግ የሚያስፈልገው። ጓደኞች አትቸኩሉ፣ ተረጋጉ።
ልክ ነህ። ከነገ ጀምሮ ሴራውን እንጀምራለን።
ምን እያደረግሽ ነው? ይሄኔ ካንቺ አልጠብቅም። ከትምህርት ቤት እንደሚያስባርርሽ ታውቂያለሽ አይደል?
አውቃለሁ፣ ግድ አይሰጠኝም። ለምን እንደምስብ ታውቃለህ? አታውቅም። ይሄ አንተ ሀገር፣ ባህል፣ ቤተሰብ፣ ማንነት የምትለውን ሁሉ ነገር ለመርሳት ነው። እሺ።
እንደውም ከነገ ጀምሮ በደንብ ታውቂዋለሽ።
ኢዮብ፣ ቲያትር ቤቱን ጭራሽ እየረሳው መሆኑን ታውቀዋል?
ኢዮብ ዛሬም አልመጣም እንዴ?
እሱ ግን ስለኛ አያስብም እኮ ረስቶናል።
እንዴት እረሳለሁ እነሱ?
እንተወው በቃ።
እንደማታስፈልጋቸው ቶ ቢሆንስ?
ኢዮብ ጠንካራ ነው፣ ያስፈልገናል።
እንዲሁም ከዚህ በኋላ ስለ ስራችን እንጂ ስለ እሱ መምጣት አለመምጣት መሆን የለበትም ወሬያችን። በቃ በራሳችን ንቁ።
አስፈልጋችኋለሁ። የሚረዳንን ሰው እያፈላለኩ ስለሆነ ነው። ነገ class የለም፣ እሄዳለሁ።
ይመጣል። ለእኛ መልካም ነገርን ለማመቻቸት እየጣረ ይሆናል። እንጠብቀው።
ልክ ነህ። ነገ ቺኳን ልታገኝ ልትሄድ ነው አይደል?
በቃ እሺ፣ ወደ ስራ እንግባ።
ትኩስ መረጃ፣ ሀገር እንዴት ዋለች እንወቅ፣ ስፖርት ይላል፣ ቢዝነስ፣ ኢኮኖሚያችንን ይላል።
ና ና ና፣ አንተ ለፍላፊ።
ይኸው father፣ ጫማዎት ቆሽሿል፣ አላዩትም እንዴ? ፎጣ አለ?
ና አምጣ እስቲ እዛ ግባና።
ይህም ዛሬ ወጣ ነው።
ነው እንዴ? ምን አለ የኔ ልጅ እንዳንተ ስራ ወዳድ ቢሆን።
ያው አያያዝ ነው father። ሴት ልጅ ካሎት በተለየ መልኩ ያዟት።
በቃ surprise አለሽ።
አታጓጓኛ፣ እንሂድ በቃ።
እዛ ጋር የተቀመጡትን አይሻቸው?
አይቻታለሁ። ከህፃን ጋር የተቀመጠችው እብድ ናት አይደል?
አዎ እብድ ነች። የዛሬ 7 ዓመት ተደፍራ ነው የምታያት ልጅ ጋር ጎዳና የወጣችው። ሰዎች እብድ ብለው ያገላቷል። እሷ ግን እብድ አይደለች።
ስታሳዝን። ውይ በእናትህ።
አየሽ፣ አንድ ነገር ማድረግ እንችላለን።
ምን?
ቢያንስ እኛ የምንማርበት ትምህርት ቤት ማስገባት እንችላለን።
እሺ።
በቃ ሄደን ብናያቸው አይሻልም?
እቺ ምንድን ነው አርፋ ማትቀመጠው? የምን ሀገር ሀገር ያለች ነው የምታሽቃብጠው?
ምን አልክ አንተ? አንዲት ሴት ምን ለበሰች ምን ተኳለች እያልክ ጭኗን ከማየት በቀር ስለ ሀገር ምን ይገድሃል? በ700 ዓመት የነበረው የቢዛንታይን እስጢፋኖስ ባጠናው ጥናት መሰረት ኢትዮጵያ ምድራችን ላይ የተመሰረተች የመጀመሪያ ሀገር ነች ይላል። ጃክሰን በተጨማሪ እንዳብራራ ከሆነ የሜሶጶጣሚያና የግብፅ ጥንታዊ ስልጣኔ እና ባህል ከኢትዮጵያ እንደነበረ ይጠቅሳል። አንተ ግን አንዱንም አታውቅም።
ይሄ ደግሞ እኔ የምሰራበት ነው።
Wow ደስ ሲል! ይህ ሁሉ ወጣት እዚህ ነው የሚሰራው?
አዎ፣ ማንነታቸውን ፍለጋ ነው የሚኳትኑት። የሀገራቸውን ባህል፣ ወግ፣ የማህበረሰቡን ደስታ፣ ሀዘን በቲያትር ነው የሚያስተዋውቁት።
Wow ደስ ሲል!
ታዲያስ እዮብ ሰላም ነው?
ይመስገነው coach።
አረፍ አትሉም እንዴ?
አይ እንቸኩላለን፣ ነገ በሰፊው እንመጣለን።
Okay እሺ በቃ ካላችሁ።
እሺ፣ የቀረውን አንዱን ነገ አሳይሻለሁ ማለት ነው።
እሺ። እንዴት አየኸው ቦታውን?
በጣም ያምራል። ይህን ቦታ ታውቂዋለሽ እንዴ?
አዎን፣ አንተ ብቻ ነህ ሀገርን የምታውቃት። እድሜ ላንተ። አንተን ካገኘው ጀምሮ ብዙ ነገር ተቀይሯል።
አሪፍ ነው።
አየህ፣ ይህን የምስበው ወድጄ እንዳይመስልክ። ቤተሰብ ትኩረት ሳይሰጥ ሲቀር ሲያገልክ ነው። እናቴ ወንድሜ ስትወልድ ነበር የሞተችው። ለዛ ቤት ውስጥ ትኩረት አይሰጠኝም። ወንድሜን ታውቀዋለህ አይደል? ለእሱ ብቻ ነው ትኩረት የሚደረግለት።
የሆነ ታሪክ ልንገርሽ። አንድ አትክልተኛ ነበር። ሁሌ ወንዝ ወርዶ ውሃ ይቀዳ ነበር እና አንድ ሰውዬ ጠጋ ብሎ ለምንድን ነው ጀሪካኑን እያጎደልክ የምታመጣው ብሎ ይጠይቀዋል። አትክልተኛውም ወንዙ ዳር ይወስደውና ችግኝ ያሳየዋል። እዛ ያለውን ችግኝ እያጎደለ እዚህ ጋር የሚያሳድገው እንዳለ ያስረዳዋል። አየሽ፣ ሰዎች በሙላታችን ብቻ አይደለም የሚቆሙት፣ በጉድለታችንም ነው። ገባሽ አይደል?
አመሰግናለሁ የኔ መልአክ፣ አንተን ማጣት አልፈልግም።
እሺ፣ ጉረኛ ወንድምሽ እንዳይገለኝ እንጂ። በእኔ በቃ አሁን ስቴዲየም እንሂድ።
Wow ሲያምሩ!
እኚህ የምታያቸው ወጣቶች ማንነታቸውን እየፈለጉ ነው። የድሮውን ጨርቃ ጨርቅ ለማስጠራት አሁን እየለፉ ነው።
በጣም አሪፍ። የሚረዳቸው የለም?
ከተማው ሜዳ አዘጋጅቶላቸዋል።
ያው ባለሀብቶች አይናቸውን ወደ እነሱ ቢያዞሩ የተሻለ ትውልድ መፍጠር ይችላሉ። ስንቶች መሰሉሽ አቅም እያላቸው ቤታቸው በሱስ ተደብቀው ይህን እድል ያመለጣቸው።
በጣም ያሳዝናል። እነዚህ ልጆች ላይ ቢሰራ ነገ ሀገርን እኮ ነው የሚያስጠሩት።
እኚህን መምህሯን ቲያትር ቤቱን ያሳየሁሽ በምክንያት ነው። ማለትም የሚረዳቸውን ሰው እንድናፈላልግ ነው።
በጣም አሪፍ። አንድ ጥያቄ ልጠይቅህ።
ጠይቂኝ።
ፍቅር ማለት ላንተ ምን ማለት ነው?
ፍቅር ማለት ለእኔ ስጦታ፣ ለሰው ልጆች የተሰጠ ውድ ስጦታ ነው፣ ያውም በነፃ። ፍቅር ማለት ለእኔ እሱ ነው።
ከአንተ ጋር በፍቅር ከወደቅኩ በኋላ ከህይወቴ ፍቅር ያዘኝ።
ልጄ፣ የሚያስፈልግሽን ፍቅር አልሰጠሁሽም፣ ይቅርታ አድርጊልኝ።
ኧረ አባዬ አታካብድ። አንተም ከማዬ እኩል ሁሌ እዚህ ውስጥ ትሞታለህ።
አይዞሽ የኔ ጀግና ልጅ።
እያቸው።
እኚህ ናቸው አሁን ለእኛ ሀገር ጠብቀው የሚያቆዩልን።
እነዚህ እንኳን ሀገር ራሳቸውን በትክክል በጠበቁ።
የሀገር ፍቅር ስሜት በሙሉ ስላልገባቸው እኮ ነው። ይገርማል።
ዛሬ የምንማረው ስለ አውሮፓውያን ኢኮኖሚ ነው። ነገ ከዚህኛው chapter ፈተና አላችሁ፣ ተዘጋጁ።
ስለ ራሳችን ኢኮኖሚ ብንማር አይሻልም?
ስለ የትኛው ኢኮኖሚያችን? ስለ ድህነታችን ነው?
ስለዚህ ሀገር ማውራት አያስፈልግም። ምክንያቱም እናንተ መማር ያለባችሁ ስለ አውሮፓውያን ነው። ቢያንስ ግብፅን እንኳን አታውቁም።
የግብፅ ስልጣኔና ባህል ከኢትዮጵያውያን እንደተወረሰ አያውቁም መምህር?
መምህር፣ ብዙ ግሪካውያን ኢትዮጵያውያን የሰውም ሆነ የስልጣኔ መገኛ እንደሆኑ ያምናሉ። እርስዎ ግን አይደለም ኢኮኖሚ የስልጣኔ መገኛ መሆናችንን ሳያምኑ በጭፍን ያወራሉ።
እናንተ እንግዲህ ዛሬ ላይ እዚህ ጋር ብትገኙ ነገ የታላቋን ኢትዮጵያ ተረካቢዎች እንደመሆናችሁ መጠን በዘር፣ በብሔር፣ በጎሳ የሚል ነገር መከፋፈል በእናንተ ውስጥ የሚታይ እንዲሆን አይገባም።
ብሔርተኝነትንማ ከእናንተ ነው የተማርነው።
አንድ ጥያቄ ልጠይቃችሁ እስቲ። ብሔር ማለት ለእናንተ ምንድን ነው ትርጉሙ?
ዘረኝነት።
በአንድ አካባቢ የሚኖሩ ማህበረሰቦች ይመስለኛል።
መንደር ይመስለኛል።
በሉ እንግዲህ ሁላችሁንም አዳምጫለሁ። ጥሩ እይታ ነው ያገኘሁባችሁ። ከዚህ ሌላ ብዙ ባትሉ የማይደንቀኝ ነው። ተሰርቶ የመጣበት እና እንዳታውቁ የተደረገበት ነገር የራሱ system ስላለው ነው ይህን መልስ ያገኘሁት። እናንተ ግን ተማሪ እንደመሆናችሁና አገር ተረካቢ ከጽንሰ ሀሳብ የተወሰዳችሁ ስለሆነ ማንነትን ፍለጋ ስትሄዱ ለህብረተሰቡ አስተማሪ የምትሆኑ፣ ብሔር ማለት በአንድ ወቅት ኢትዮጵያ ላይ ጎልቶ የታየ ትርጉሙ ወደኋላ የተረገጠ በራሳችሁ እይታ የኢትዮጵያ ሀብት ቋንቋን የያዘ አገር ቦታ ማለት ነው።
ስራችን ውስጥ ያለ ትርጉሙን የማናውቀውን እሳት እያነደድን አገር እያቃጠልንበት ነው።
መምህር ጌታቸው ላይ ቅሬታ አለኝ።
እሺ፣ በመምህር ጌታቸው ላይ ያለ ቅሬታ ምንድን ነው?
ከትምህርት ካልኩሌም ውጭ የሆነ ትምህርት እያስተማረ ነው።
መምህር ጌታቸው በክሱ ላይ ምን ሀሳብ አሉት?
በመሰረቱ መማር ማለት ከማህበረሰቡና አስተሳሰብና ልዕልና ውጭ ማፈንገጥ ማለት አይደለም። እኔ የታሪክ አስተማሪ እንደመሆኔና የታሪክ ተማሪዎች የመሆናቸው ያህል አሁናዊ ያሉበትን ከድሮ ማንነታቸው ጋር አጣጥመው የሚሄዱበትን የታሪክ ካሪኩለም ባይቀረጽ ዛሬ ላይ እየጠፋ ያለውን አገሪቱ ላይ ሀብት፣ እሴት ልናገኛቸው የማንችላቸውን ነገሮች እያስተዋሉ እያወቁ እንዲሄዱ በዚህ መልኩ ነው ከትምህርቱ ርዕስ አንጻር እያስተማርኩ ያለሁት።
ልክ ነው። አንድ ተማሪ የሀገሩን ባህል ነው ማወቅ ያለበት። የግድ የአውሮፓን ስልጣኔ ማወቅ የለበትም። ለዚህ መምህር ጌታቸው ልክ ናቸው።
ይህንን ፈተና ማውጣት አለብን። አለበለዚያ ግን እንደማናልፍ እወቁ።
አዎ ልክ ነህ። እንደ ከዚህ ቀደሙ ያለ ምንም ስህተት ማታ እናመጣዋለን።
በቃ ማታ በጊዜ በጊዜ እንገናኝ። እሺ።
እሺ።
አባ ላስቸግርህ ነበር።
ልጅ የምችለው ከሆነ ምን ችግር አለ?
አባ በጣም ብዙ የሚረዱ ልጆች አሉና አቅም የላቸውም። ማለት ጉልበቱ አላቸው ግን ምንም አቅም የላቸውም። ማለት አንተ በገንዘብም በጉልበትም የሆነ ነገር ስላለ እንድትረዳቸው ነበረ።
ጥሩ ሀሳብ ነው። መልካም ነው። ከጎንሽ ነኝ።
እሺ፣ አመሰግናለሁ አባዬ።
ሁለተኛ እሷ አጠገብ ላይ አልፈልግም።
ምን አገባ አንተ?
ስማ፣ ሴት ልጃችን ልታነሳ ነው ፋራ።
ተረጋጋ ናሆም፣ ወንድሟ እኮ ነው።
እና ወንድሟ ቢሆንስ አንተ ወንድሜ ስለሆንክ ትመተኛለህ ማለት ነው? ነይ በእናትሽ።
ምን ልርዳችሁ ተማሪዎች?
መምህር፣ አንድ ነገር ልናስቸግር ፈልገን ነበር።
እሺ፣ በጣም እናመሰግናለን።
አንድ መምህር ከጎዳና ማንሳት አገር እንደመታደግ ነው። እግዜር ያክብርልን።
ልጆቼ፣ አንድ የምነግራችሁ ነገር ነበር።
አባዬ፣ ሌላ ቀን ትነግረናለህ።
አዎን፣ ሌላ ቀን ብትነግረን ይሻላል።
መልካም፣ እንደዛ ካላችሁ። ደህና ዋላችሁ ተማሪዎች። ዛሬ ሁለት መልእክቶችን ወደ እናንተ ላስተላልፍ መጥቻለሁ። የመጀመሪያው መልእክቴ የግቢያችን ወይም የትምህርት ቤታችን ጥበቃ ስለጠፋ ካያችሁት ወደ ቢሮ መጥታችሁ እንድታመለክቱ። ሁለተኛው መልእክቴ ደግሞ አመቱ እየተጠናቀቀ ስለሆነ ሁለት ጥናታዊ ጽሑፍ አለ፣ እሱን ታቀርባላችሁ። አመሰግናለሁ።
በርቱ። እኛ ከወጣቶች ብዙ እንጠብቃለን።
ይኸው እህቴ፣ ይሄንን ነገ ትለብሺና ወደ ስራሽ ትመለሻለሽ።
እናመሰግናለን። ደግነት ደግነትን ይወልዳል። ደጉ ደጉን ይስጣችሁ።
ይገርምሃል አባዬ፣ ኢዮብን በማወቄ ሀገሬን፣ ባህሌን፣ ማንነቴን እንዳውቅ ነው ያደረገኝ። ከሱስ ያለ ንግግር በዝምታ ነው ያወጣኝ።
አንዳንዴ ዝምታዎች ንግግር ናቸው። እናም ይሄ ልጅ ለመታወቅ ጓጉቻለሁ።
እዚህ ትጠሪውና እንደምንም ብለሽ እንዲስምሽ ታደርጊዋለሽ። እኔ ደግሞ ራቅ ብዬ ፎቶ አነሳቸዋለሁ። ያነሳሁትን ፎቶ ለካንቺ ወዲያ እሰጣለሁ ማለት ነው።
በጣም አሪፍ game ነው። ከዛ ይለያያሉ። እኔ እናንተም አንድ ላይ እንሆናለን።
ልጆች፣ የእኔ ጀግኖች፣ እንደ አባታችሁ ናችሁ። እሱ ጀግና ሆኖ ጦር ሜዳ ላይ ታሪክ ሲሰራ እናንተ ደግሞ የእሱን ታሪክ እያስቀጠላችሁ ነው። ኮራሁባችሁ።
Hello፣ ከአንቺ ወዲያ ምን ሆነች? መጣው መጣው። እሺ መጣው መጣው መጣው። ችግር አለ እንዴ? ትንሽ አሟት ነው ከአንቺ ወዲያ፣ ደርሼ ልምጣ። ምን አይነት ስራ ነው የምትሰሪው?
በጣም ትወዳታለህ ማለት ነው። ወይኔ አይኔን፣ ወይኔ አይኔን።
ላስረዳሽ።
ምንም የምታስረዳኝ ነገር የለም። እሺ፣ በጣም አዝናለሁ።
አንዴ ላስረዳሽ እባክሽ።
Game ኣችን በአሪፍ ሁኔታ እየሄደ ነው። ይህንን ሳይ ደግሞ ይጠነቀቃል።
በትክክል አሁን ሰው ሳይደርስብን እንውጣ።
ይግቡ። ምን ልርዳክ?
ከአንድ ወር በፊት የትምህርት ቤታችን ጥበቃ ስለሞቱ መረጃው አለኝ።
እንዴት መሞቱን አወቅ? እኛ ገና ፍለጋ ላይ ያለ ነው። ምን ማስረጃ አለ? ይገርማል።
እውነት ጊዜዋን ጠብቃ ነው የምትወጣው።
አቶ ያልቅበታል።
እንዴት ቤቴ ድረስ ትመጣለህ? የምከፍልህ ገንዘብ አላኖር አለክ እንዴ?
ገንዘቡ አይደለም አላኖር ያለኝ ሕሊናዬ ነው። ልጆቹን ጥራና እውነቱን ይወቁት።
ምንድን ነው እውነቱ?
ምንድን ነው?
እናታችሁ ስትወልድ የነበርኩት ዶክተር እኔ ነኝ። እናም ይህ ልጅ ከተወለደ ሶስተኛ ቀኑ ነው። እናም እናቱ አርፋለች። በዚህ ከቀጠለ ልጅ ልብ ድካም ስላለበት ጉዳዩ አሳሳቢ ደረጃ ላይ የደረሰ ነው።
ልጄን አተርፍልኝ እባክህን፣ ልጄን አተርፍልኝ።
አንድ ሀሳብ አለኝ። አንተም ጠቀም ያለ ገንዘብ አዘጋጅና የሚሆነውን ነገር እናደርጋለን። ምን ሀሳብ አለ?
ተኝታ አይደለም እማ።
ተኝታ ነው እባክህ፣ አንተ ዝም ብለህ እንትን አትበል።
ኢዮብ ልክ አይደለችም እማዬ። እማ።
እማ፣ እማ፣ ናሆም፣ እማ፣ ናሆም፣ እማ፣ እማ፣ ናሆም፣ እማ፣ እማዬ፣ እማ፣ እማ። ዶክተር ደህና ናቸው?
ደህና ናቸው። ተረጋጋ።
አሁን ገብቼ ማየት እችላለሁ?
ትችላለህ።
እማ፣ የእናንተን ክፉ ለእኔ አድርገው። ያለ እናንተ ማን አለኝ?
የኔ ልጅ እንዳንተ ስራ ወዳድ ቢሆን።
ያው አያያዝ ነው father። ሴት ልጅ ካሎት በተለየ መልኩ ያዟት።
አይዞ፣ እግዚአብሔር ይማርልን።
አሜን። ለምን ተቸገራችሁ?
እንዴ ምን ማለት ነው? ጓደኞች እኮ ነን።
አዎ፣ በዛ ላይ ነገ ጥናታዊ ጽሑፍ የሚቀርብበት ቀን ነው፣ እንዳትቀር።
አሁን ላይ የምችል አይመስለኝም እነሱን ጥዬ።
አዎ እሱ ትክክል ነው። ነገ መቅረት የለብንም። 12ኛ ክፍል መሆንህን እንዳትረሳ።
በሉ ልሸኛችሁ በቃ።
ደህና ነሽ?
ደህና ነኝ ልጄ፣ አትጨነቅ።
ደህና ናት፣ አታካብር። በቃ አሁን ወደ ትምህርት ቤት ሂድ።
እናንተን ለማን ጥዬ?
ግድ የለህም ልጄ፣ ተሽሎናል እኮ አሁን። ሂድ ወደ ትምህርት፣ አታስብ።
ደግሞ አሸንፈህ እንደምትመጣ አልጠራጠርም። ስትመጣ ከካንቺ ወዳ ጋር አስታርቅሃለሁ።
Thank you for this chance። ዛሬ የምናወራው ስለ ሀያል አሜሪካ ነው። አሜሪካ የ300 ዓመት ቢኖራትም ከኛ በስልጣኔ ከፍ ያሉ ናቸው። በህንፃ አሰራር፣ በቴክኖሎጂ፣ በሁሉም ነገር ከኛ የተሻሉ ናቸው። እኛ የምናውቀው ተረት ተረት ብቻ ነው። ተረት ተረት።
በጣም ይቅርታ። ኢትዮጵያ የሰውም ሆነ የስልጣኔ መገኛ ነች።
እሺ እኛንስ ምን ጠቀመን? በስነ ህንጻ ጣሊያንን እንያቸው፣ ከእኛ በጣም የተሻሉ ናቸው።
ኧረ ቆይ፣ በስነ ህንጻማ ከተባለ እኮ ላሊበላን፣ አክሱምን፣ ፋሲለደስን የገነባ ነው እኛ ነን። ታዲያ አቅም ካላቸው አውሮፓውያን ለምን አልገነቡትም ነበር?
በግብርና ጎረቤታችን ግብጽ ትበልጠናለች እኮ። የእኛ ስልጣኔ የቱ ጋር ነው?
ይገርምሻል፣ በግብርና ሞፈር ከቀንበር አገናኝተን እርሻን ለዓለም ያስተማርነው እኛ እኮ ነን።
አውሮፓውያን በሕግም ሆነ በሁሉም ነገር ይበልጡናል።
ህግን በመመስረትና በህግ መመራት አባቶች ያሳዩ ከድቡሻ እስከ ገዳ ስርዓት ዳኝነት አሳወቁ። ረጂ ለተረጂ ቅቤ ይስጥ እያሉ።
እኛ ታሪክ ከማውራት ውጭ ምንም አናመጣም።
ሀገራችን ኢትዮጵያ የዓለም ፈርቀዳጅ የሆነችው አሁን አይደለም፣ ጥንት ነው። ከኢትዮጵያ ንግስት ካሶፒያ ልጅ ልዕልት የአንድሮሜዳ የመጀመሪያ የዓለም የስነ ፈለክ ተመራማሪ ነች። ሆኖም ኢትዮጵያን ናሳ ላይ ያስመዘገበችው ልዕልት አንድሮሜዳ ነች።
እጅግ በጣም ትደንቃላችሁ። እንደዚህ አይነት ትውልድ ነበር የሚያስፈልገን። 12ኛ ክፍል ተማሪ መሆናችሁን ዛሬ አሳይታችሁናል።
ወንድሜ፣ እኔ ለእናንተ የሚገባ ሰው አይደለሁም።
አይዞ ልጄ፣ ምንም ማለት አይደለም። ነገ ታርመህ ስትወጣ አዲስ ህይወት እንኖራለን። አይዞ ልጄ።
ኢትዮጵያ ለዘላለም ትኑር።
Teacher።
አቤት።
አንድ ነገር አንድ
እንደውም ከነገ ጀምሮ በደንብ ታውቂዋለሽ። እሺ?
ጃክሰን በተጨማሪ እንዳብራራ ከሆነ
Action!
አባ፣ አቅም ያላቸው ልጆች አሉ።
ሰንዝርበት። ውሰደው፣ በቃ ውሰደው።